ለ2018 በዓል በሰላም አደረሳችሁ።
አደረሰን።
እንዴት ናችሁልን ተመልካቾቻችን? ዛሬ አገባባችንን ቀየር አድርገነዋል። እስቲ
ግን ወደ normal ኡ እንመለስ።
ሰላም፣ እንዴት ናችሁ ውድ ተከታታዮቻችን፣ እንዴት ናችሁ? እንኳን በሰላም በፍቅር በጤና 2018 ዓመተ ምህረት አደረሳችሁ አደረሰን። 2017 ጥሩ ነበር። ያው 2018 ደግሞ መጣ። አመቱ ግን አይገርምም? የጊዜው ሂደት።
ያው ተመስገን።
አዎ፣ በጣም እግዚአብሔር የተመሰገነ ይሁን። ግን በቃ ይገርማል በጣም አመት እንዴት እንደሚሄድ እኔ እንጃ አላውቅም። ማለት 2017 አሁን ነበር፣ አሁን ድጋሚ መስከረም እና ይህ በጣም አላውቅም፣ እናንተ ጋር ሊሆን ይችላል። ጊዜው ፍጥነቱ
ግን ከሁሉም በላይ የሚያስደንቀኝ እኔም እንደው ታውቃለህ፣ ህጻናቶች አንድ አመት ሞላቸው፣ ልደት ልናከብር ነው ሲባል ነው እንዴ አንድ አመት ሞላቸው ምናምን ብለህ የጊዜውን ፍጥነት በዛው ልክ።
አሁን ተወልደው እንደዛ ነው። አብዛኛው የምታየው እንደዛ ነው። የሆነ ሰው የሆነ ነገር ገጠመኝ ዛሬ እንደዚህ ነው ለቅሶ ለምሳሌ ዛሬ 40 ነው፣ ዛሬ 80 ነው፣ አንድ አመቱ ሲባል በጣም የሚገርመው እና የሆነ ትናንት ነበረ የሚመስለው ግን ጊዜው በዛ ነው notice የምታደርጉት።
አንድ አመት ሞላው ሲባል
እና ለማንኛውም ተመስገን ተመልካቾቻችን፣ 2018 እንግዲህ የሰላም የፍቅር እንዲያደርግልን እንመኛለን። ያሰባችሁት እንዲሳካ እንመኛለን። እኛም እንግዲህ እንደዚህ አምሮብን ባህልን ታውቃላችሁ እንዴት እንደምናሳልፈው። የዛሬ ስንት ዓመት መሰለሽ? የዛሬ 3 ዓመት ምናምን ወደ 700 የሚጠጉ ነዳያኖችን በሬ አርደን ምን ብለን አብልተን ነበር እና ዛሬ 3 ዓመት ሆነ አይገርምም? በጣም የሚገርም በጣም በጣም ተመልካቾች አዎ፣ ምናልባት ታውቁት ይሆናል ተመልካቾች፣ እሷ አልነበረችም።
ደስ ይላል በጣም። ፎቶ ራሱ አላችሁ።
አሁን ግን ይኸው 2 ዓመት እየሰጠሽ ነው።
እኔ ከዛ በኋላ ነው የመጣሁት።
እና ተመልካቾች እግዚአብሔር የተመሰገነ ይሁን። ይኸው ከአመት አመት እግዚአብሔር እድሜ ጤና እየሰጠን ሀብት ንብረት ሁሉን ነገር እየሰጠን እግዚአብሔር የተመሰገነ ይሁን። ይኸው ዛሬ እዚህ ደርሰናል ተመልካቾቻችን እና ክብሩ ይስፋ። እንግዲህ አመስግኑልን ሁላችሁም ተመልካቾቻችን። እና ይህን ደግሞ እኛ አንተውም ወደፊት እንኳን ዩቲዩብ ብናቆም እንኳን ራሱ በራሳችን ማድረጋችን አይቀርም። ሁሌም እያደረገን ያለው እግዚአብሔር የተመሰገነ ይሁን። አሁን በራሳችን ነው። ግን በጣም ደስ የሚለው የእግዚአብሔር ስራ ድንቅ ስራ የምናይበት ምንድን ነው ተመልካቾቻችን? እግዚአብሔር ራሱ ሰው ያዘጋጃል። እኔ ሳልጠይቅ normal እየደወሉ ለበዓል ትሰጣለህ አይደለ ምናምን ብለው እራሳቸው የሚልኩ አሉ። እና እኔ አሁን ዩቲዩብ ላይ አልጠየኩም፣ ለበዓል እሰጣለሁ account እኮ አስገቡ ምናምን ብዬ አላቅም። Almost ትቻለሁ፣ የአመት በላይ ይሆነኛል። እና ግን በቃ ሰው ራሱ እየደወለ እንትን ይላል። እና አንድ ሁለት እህቶቻችን እንግዲህ ከውጪ ባለፈውም የረዱ ናቸው። አሁንም እንደዛው ስጠልን ብለው ልከውልኛል። እና ከኔ ካዘጋጀሁት ላይ ደምሬ ተመልካቾቻችን ዛሬም ለነዳያኖች እንዲሁም ደግሞ ለተቸገሩ ቤት ውስጥ አቅም ላነሳቸው ወጥቶ መጠየቅ ላልቻሉ ድሮ ኖሯቸው ዛሬ ያጡ ሰው ሰላም የማይላቸው እንኳን ላሉ እንግዲህ ቤተሰቦቻችን እየሄድን እንግዲህ እየሰጠን መልካም ምኞታችንን እየተመኘን ያላቸው ትንሽም ቢሆን ባህል እናስመስልላቸዋለን። እና ተመልካቾቻችን እግዚአብሔር ይመስገን በጣም መስጠት ትልቅ ነገር ነው። መስጠት ማለት እኔ እንጃ አላውቅም፣ በምን ቃል እንደምገልጸው አላውቅም። እና ባህሌን ባህል የሚያስመስለው ስለምሰጥ ነው። እውነት ለመናገር በቃ ካልሰጠው የሆነ ካላደረኩ በቃ ከምላችሁ በላይ ምንም በቃ ለምጄዋለሁ። አሁን ለመደብኝ ይሄ ነገር እውነት ለመናገር ነው። እግዚአብሔር የተመሰገነ ይሁን። በመስጠቴም ደግሞ አላጣሁም፣ በጣም አገኘው ተትረፈረፍኩና ሁላችሁም እንግዲህ ተመልካቾች ስጡ። ለመስጠት ጊዜ ሰዓት ምናምን አይገድበውም። ተመልካቾች ካላችሁ ከኪሳችሁ ላይ ስጡ። በጣም በጣም ታተርፉበታላችሁ ተመልካቾች እና በጣም በጣም ደስ የሚል ነገር ነው ተመልካቾቻችን። ለእኛም ይሄን የምንቀርጸው ለእናንተ መልእክት ለማስተላለፍ አይደለ? አሁን እንደዚህ አይነት ቪዲዮ ስታይ ምን ይሰማሻል አንቺ? እርዳታዎች ምናምን ስታይ more እኔም ባረገው እኔም ይህ ነገር ቢሆንልኝ ትያለሽ አይደለ? እና ያን ነገር እናንተ ላይም እንዲፈጥር ነው። አትሰጡም ማለት ሳይሆን እንደዚህ መስጠት አልቻሉ ያ መንፈስ እንዲጋባባቸው በመስጠት ውስጥ ደግሞ የሚገኘውን ደስታ በዚህ ቪዲዮ እንድታዩት ነው እንጂ ሌላ ምንም show ምናምን አይደለም። ተመልካቾች ሁሌ ነው የምለው እና ተመልካቾቻችን ዛሬ ሄደን እንግዲህ እንሰጣለን ማለት ነው አይደለ?
ልክ ነው።
እና መናገር የምትፈልጊ ነገር ካለ?
ምንም የለም። ያው እንደተለመደው ለበዓል እንደምናደርገው ነው። ዛሬ ምን ደግሞ በጣም ነው ደስ የሚለው የእነሱን ሳቅ፣ አብሶ እናት እና ልጆች ሆነው ልጆቹ ማዬ እንደዚህ አናደርግም እንዴ እነሱ ጋር እንደዚህ ተገዛ ምናምን የሚለው የእናት ጭንቀት አለ። በጣም ነው የሚከብደው እውነት ለመናገር ስለ ልጅ ሌላ ቦታ አይቶ እኛ ጋርም እንደዚህ አድርግልኝ፣ ከዛ ልጅ ሳይፈልገው ወልደኸው ከዛ ይህንን አለማሟላት ደግሞ በጣም ይከብዳል።
በጣም።
በእነሱ እንትን ማለት ነው። እና ያንን ነገር መሙላታችን ያው በብዙ ባይሆንም ግን ቢያንስ ጎላቸው ከሆነ ምን ሞላ ስለሆነ በጣም ደስ ይላል። አንተንም በጣም ነው የምወድህ፣ በጣም ነው የማከብርህ። እንደዚህ አይነት ነገርን መስጠትን ያው ድሮም እሰጣለሁ፣ ግን በእንደዚህ ልክ አይደለም እና በጣም አመሰግናለሁ። አንተ እንኳን ብታቆም እኔ አላቆምም።
እርስ በርስ
እየተበረታታ።
አዎ። ለማንኛውም ተመልካቾቻችን ስለዚህ እንግዲህ አሰልቺው እዩት፣ ባህል ባህል የሚያስመስለው ይሄ ነው። እንግዲህ አሁን ወደዛ እንሄዳለን። ተመልካቾች በጣም እናመሰግን ደግሞ የምንፈልገው እነዚህን እህት ወንድሞቻችንን እናት አባቶቻችንን የሚያዘጋጁልን ሁለት እህቶች አሉና እነሱ ነው እያዘጋጁልን በየባህሉ እየሄድን በየቤቱ የምንሰጠውና በጣም እናመሰግናቸው እንወዳለን። እግዚአብሔር ይስጥልን። እናንተም ከኛ በላይ ነው እያደረጋችሁ ያላችሁትና እግዚአብሔር ያክብርልን። በጣም እናመሰግናለን። ስለዚህ
እነሱ ለስራ ራሱ ከባድ ነው።
በጣም ከባድ ነው።
በቃ መርጠው ምን ብለው
አዎ፣ ሰው በቃ ደግሞ ይጠይቃቸዋል አስሬ እና እኛ ደግሞ ያለ የአቅማችንን ያዘጋጀነው ነው የምንሰጠው። ሁላ በጣም ብዙ ሰው ይተርፋል ራሱ ግን ምንም ማድረግ ስለማንችል ነው እና ተመልካቾቻችን
እነሱ ራሱ እኮ አንዳንዴ ይደነግጣሉ። ማለት በቃ ለእንደዚህ ለእንደዚህ አንቺ ተዘጋጂ፣ ቤትሽ ሁኚ፣ ከቤት እንዳትወጪ፣ ምክንያቱም ከቤት ከወጡ ስለምናጣቸው እዛው ሁኚ ይባላሉ። እነሱ እዛው ይደዋወሉና እጥፍ ሆነው ይመጣሉ። በዛ ሰዓት እነዛ ያዘጋጁልን ሰዎች ደግሞ በጣም ይሳቀቃሉ እና እሱም ትንሽ ከባድ ነው።
ስለዚህ ተመልካቾቻችን እንግዲህ እግዚአብሔር የፈቀደው ነው ሁሉም ነገር የሚሆነው። በተቻለን አቅም ያው ሁሉም ጋር መድረስ ባንችልም በአቅማችን ለተቸገሩ ሰዎች እግዚአብሔር ለፈቀደላቸው እየሄድን እንሰጣለን ማለት ነው። ያዘጋጀነው ስንት እንደሆነ አምጪ እስኪ። ከዛ አዘጋጅተን ጨርሰን ነው ተመልካቾቻችን። ያው እንግዲህ በዚህ ፖስታ ያደረግነው already feel እንዳያደርጉ በእጅ ከመስጠት በፖስታ አዘጋጅተን ነው እንትን ያልነው። እዚህ ውስጥ አንድ ውስጥ 2000 ብር አለ። ስለዚህ ለአንድ ሰው የምንሰጠው 2 2,000 ብር ያው የጊዜው ገንዘብ ማጣት ነው። ይህም ትልቅ ብር አይደለም፣ አንድ ዘይት የሚገዛ ነው። ግን ምንም ቢሆን ሰው እንደ አቅሙ ማድረግ ይችላል። ከዛ አንጻር እንግዲህ 2 2,000 ብር አድርገን ነው የምንሰጠው ማለት ነው። ወደ 70,000 ብር ይጠጋል ተመልካቾቻችን። ስለዚህ እሱን እየሄድን እንሰጣለን ማለት ነው። አብራችሁ ቆዩ፣ የትም እንዳትሄዱ። ለእናንተ መልካም በዓል ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልን። እኛም መልካም ውሎ ይሁንልን። ከዚህ በኋላ ያው አድካሚ ነው ውሏችን፣ ግን ተመስገን።
ግን በርትተናል።
ከዚህ በኋላ ከዛ ቀጣይ ተመልካቾች ቀጣይ ቪዲዮ ላይ ስንመለስ ከዚህ ዶሮ ትሰሪያለሽ ተነጋግረናል። ዶሮዋ
ዛሬ ሁለት ቤት ነው ዶሮ የምሰራው።
ሙያዋ ዶሮ እንዴት እንደሆነ እናይላታለን ማለት ነው። ተመልካቾች ትፈተናለች። እኔ ገነጣጥልልሻለሁ፣ ችግር የለም። እሺ፣ ስለዚህ ተመልካቾቻችን እዛ እንገናኝ ማለት ነው። አብራችን ቆዩ። ሰላማችሁ ብዝት ይበልልን። መልካም በዓል።
እዛ እንገናኝ።
አበባዮች ግን አላልሽም።
አበባየሆሽ
ለምለም። ይሄን አንቺ በይ።
ለምለም ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አደይ የብር ሙዳይ ኮለል በይ።
ለምለም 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 አደይ አደይ።
ብዙ ሄድክ። እቲ አበባሽ እቲ አበባዬ እቲ አበባ
አይ እቲ አበባ ስትለኝ ከርማ ስንት ይኸው ከብረው ይቆዩ።
አንተ ተቀባይ ነው እኮ። አበላሸው።
በቃ በኋላ ሰጥቻለሁ። እሺ ዶሮ እንገዛበታለን። እሺ በእጅሽ ነው እና ተመልካቾች ትልቁ ነገር ረስተን እንግዲህ ተመልካቾች እንደዚህ ያስዋበን እንደዚህ ቆንጆ ያደረገን ተመልካቾቻችን ወንድማችን ሄኖክ ነው። በጣም እናመሰግናለን። የዛሬ ዓመትም እንደዚህ ሰጠን እሱ ነው እንደዚህ ያለበሰን እና በጣም እናመሰግናለን። እንዴት እንደሚያምር እንግዲህ እዩት ተመልካቾቻችን፣ በጣም የሚያምረው እና ይሄኔ በጣም እናመሰግናለን።
በጣም ነው የምናመሰግነው።
ሄኖክ ጥበብ
የኔ በደንብ ላሳይ።
ከስር እንግዲህ ተመልካቾች በኋላ ቪዲዮ ላይ ታዩታላችሁ። አጭር ቀሚስ ነው፣ በጣም የሚያምረው፣ በጣም አሪፍ ተደርጎ የተሰራው ተመልካቾቻችን። ስለዚህ በኋላ ላይ ቪዲዮ ላይ የእሷ ሙሉ ቀሚስ ታዩታላችሁ። ሄኖክን እንግዲህ ማግኘት የምትፈልጉ በዚህ ስልክ ቁጥር ደውሉለት። ያላችሁበት ሀገር በ DHL በምትፈልጉበት መንገድ ይልክላችኋል። ቆንጆ አድርጎ ይሰራላችኋል። አዳዲስ ጥበብ ሰው ገና ያላየው የምትፈልጉት አይነት ጥበብ እናንተም ካላችሁ ቆንጆ አድርጎ ይሰራላችኋል። የቴሌግራም ቻናሉን comment ላይ ያስቀምጥላችኋለሁ። እየገባችሁ እንግዲህ ማዘዝ፣ መልበስ፣ ዝንጥ ማለት ትችላላችሁ ማለት ነው። እንወዳችኋለን። ቀጣይ ወዴት እንገናኛለን።
ወደ ቪዲዮአችን። እንኳን አብሮ አደረሰን፣ እንኳን አደረሰዎት፣ እንኳን አደረሳችሁ። ሰላም ናችሁ? እግዚአብሔር ይመስገን። እንዴት ነው ታባ? ሰላም ነው? ጤናዎት እንዴት ነው? እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን። ሰላም ናችሁ?
አለን፣ እግዚአብሔር ይመስገን። በዓል እንዴት ነው?
በዓል እንግዲህ እንደ ጊዜው እንደ ቸርነቱ ደህና ነን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሀገራችንን ሰላም ያድርግልን እንጂ ተመስገን፣ ጥሩ ነው። ተመስገን፣ ጥሩ ነው።
አሁን በእርሶ እድሜ ስንት ዘመን አዩ?
እኔ በመንግስት ደረጃ 3 ማለቴ ነው። በእድሜ ደረጃ 75 ነኝ። ተመስገን።
ተመስገን።
እግዚአብሔር ቸርነቱ አቆይቶኛል እስካሁን።
እግዚአብሔር ይመስገን። ከዚህ በላይ እድሜና ጤና ይስጡት።
ተመስገን። አሜን አሜን።
አሜን አሜን።
እናንተንም እድሜና ጤና ይስጣችሁ።
አሜን። ልጆት ናት?
አዎ፣ እቺ ልጄ ናት።
አዎ።
ልጄ ናት። አዎ።
ሰላም ነው? እንዴት ነሽ? ደህና ነሽ?
ዘገም ትላለች።
ያማታል ትንሽ።
አዎ፣ ምንም ያገዛት ለፍተን ለፍተን ምን ማለት ነው?
ባለቤቶች የሉም?
አለች፣ ቅርብ ነች። ውሃ ልቅዳ ብላ ወጣ ትቅዳ ትጠራለህ?
ሄደው ነው? አይ ችግር የለውም።
ቅርብ ነች።
ችግር የለውም። እሺ፣ መልካም በዓል ይሁንልዎት። ለኢትዮጵያ ሕዝብ መልእክት ያስተላልፋሉ?
እንግዲህ ለመላው ኢትዮጵያ ሕዝብ ሰላምና ሰዎቻችንን ሕዝባችንን መንግስቱን ከመንግስቱ ተሳስቦልን ህዝቡ እንደው ሰው ሆኖ ሀገራችን እንደ ድሮ እኔ እንዳደግኩባት እንደው እና በደህናው ጊዜ ነው። አሁንም ለእናንተ ለልጆቻችን ለሀገራችን አዲስ ለሚፈጠሩ ለሚወለዱት ኢትዮጵያን እግዚአብሔር ይጠብቅልን፣ ይባርክልን። አዎ ይጠብቅልን።
መልካም በዓል ይሁንልዎት። እቺ በዓላት መልካም በዓል ይሁንልዎት። እሺ።
እሺ እሺ አባብዬ፣ እሺ።
እሺ፣ መልካም በዓል።
ያልታሰበ ነው። ለእናንተ እድሜና ጤና ይስጣችሁ ልጆች። በሄዳችሁበት በኋላችሁበት ክፉ ነገር አይንካብኝ ልጆች። አዎ ለረዱንም ላገዙንም ሰዎች መልካምና ጤና ብለናል። እንግዲህ ይድረሳቸው ይድረሳቸው። አሜን አሜን አሜን።
እሺ፣ መልካም በዓል። እሺ፣ እንግዲህ ተመልካቾቻችን እንግዲህ ያው በዓልን ስመጣ አንዳንድ መረዳት ያለባቸው ከዚህ በፊት ያገዝኳቸውን ደግሜ እየመጣሁ እረዳቸዋለሁ፣ አግዛቸዋለሁ እና ዛሬም እንግዲህ ለምን በዓል ነበር የመጡት?
ፋሲካ ነው ብቻ የሆነ ቆይቷል። ያው እኔ ተኝቼ ስለነበር አላስታውሰውም።
እንግዲህ ተመልካች ሶስተኛ ጊዜ ነው ሳግዝሽ ይመስለኛል አይደለ? አዎ እናቴ እንግዲህ ታማ አንድ ልጅ ብቻ ነው ያላት። እንግዲህ እሷም ይመስለኛል
ታሮት ነበረብኝ። አሁን ወደ ካንሰር ተቀየረብኝ እና የተጠየቅኩት 65,000 ብር ነው ለሕክምናው ማለት ነው የተጠየቅኩት። ያው ማለት ሰው ለሰው ደራሽ ነውና።
ኪንታሮት ነበር ከአልጋ ሲነሳሽ ነበር መሰለኝ የዛን ሰዓት።
ኪንታሮት ነበር። አሁን ኪሞን ራሱ 6 ዙር ወስጃለሁኝ በል። አሁን ጥቁር አንበሳ ተጽፎልኝ 65,000 ብር ነው የተጠየቅኩት ለሕክምናው ማለት ነው።
ለካንሰሩ።
ለካንሰሩ።
ምንድነው በሽታው?
ማለት እንትን ነው፣ በእንትን በጨረር መለቀም አለበት ተብሎ በጨረር ካልተለቀመ እድሜሽ በጣም አነስተኛ ነው የተባልኩት ማለት ነው። አሁን መስከረም 12 ነው ቀጠሮዬ ማለት ነው። አሁን መስከረም 12 ማለት ነው። እና ያው የኢትዮጵያ ሕዝብ ለሰው ደራሽ ነውና እንዲያግዙኝ ነው እኔ አሁን እንትን እምልህ ማለት ነው። ያው ደውዬልህም ነበር ቀደም እና እንዲያግዙኝ ለአንድ ልጄ ሲል እንዲያተርፉኝ ነው የምፈልገው።
ልጅሽም ያመዋል መሰለኝ።
እሱ መድኃኒት እንወስዳለን ሁለታችን ማለት ነው።
ሌላ የሚያግዝሽ ሰው የለም?
የለም።
ምን እንደምትሰሪው?
ምንም ስራ የለኝም። አሁን አመት ከ4 ሆነኝ ስራ ከፈታው ራሱ ማለት ነው። ምንም ስራ የለኝም።
እንግዲህ ተመልካቾቼ እኔ በቅርብ አውቃታለሁ እና በጣም የተቸገረች እናታችን ናት። ከዚህ በፊት እንግዲህ አሁን ሶስተኛ ጊዜ ነው ስረዳት እና ከዚህ በፊት አልጋ ላይ ሆና ካልጋ ሳትነሳ ኪንታሮት አሟት እንግዲህ እግዚአብሔር ረድቷት ደግሞ ትንሽ ደግሞ እሱ ተሽሏት አሁን ደግሞ ወደ ካንሰር ተቀይሮባት ካንሰሩ ደግሞ የባሰ እንዳይበሰባት ትንሽ 65,000 ብር ጠየቀችው። ታውቃላችሁ 65,000 ብር ማለት በዚህ ሰዓት ምንም ነው እና ቢያንስ ለእሷ ግን ተራራ ነው የሆነባት እና ያግዘናት ከዚህ በሽታዋ ተርፋ ለልጇም እንድትተርፍ እንግዲህ እንርዳት። በጣም መታ ነው አሁን ሰው ቤት ነው እየቀረስኳት ያለሁት። ሮጣ መታ እኔ እንደመጣሁ ስትሰማና ተመልካቾች የእሷ ቤት በጣም ሩቅ ነው፣ ገደል ነው almost እና በጣም ሩቅ ነው። መታ ነው እኔን እንግዲህ አግዘኝ እርዳኝ ብላ ድጋሚ ዛሬ የመጣችውና ባካችሁ ሁላችሁም አግዟት እርዷት። ለእናንተ በረከት ነው ይሄ። Account ሽን ንገሪያቸው።
Account ቁጥሬን በእንትኔ አላውቀውም በቃል።
እንግዲህ ትሰጭኝና አስቀምጥላችኋለሁ። እያገባችሁ እንግዲህ አግዟት እርዷት፣ ያቅማችሁን ለእናንተ በረከት ነው። እንወዳችኋለን። እንግዲህ መልካም በዓል ይሁንልሽ። ለጊዜው ግን እንቺ ይሄንን ያ ናት። መልካም በዓል ይሁንልሽ።
አመሰግናለሁ። እግዚአብሔር ይስጥልኝ። ለእኛ እንደ ቆምክልን ለአንተም ኪዳነ ምሕረት እሷ ትቆምልን። እኛን እንደ ጎበኘህን እሷ ትጎብኝ ኪዳነ ምሕረት። ሌላ ምንም ምለው ነገር
እሺ፣ እናመሰግናለን። እንዴት ናችሁ? እግዚአብሔር ይመስገን ይመስገን። ሰላም ነው። እንኳን አደረሶት።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ሰላም ነው።
እግዚአብሔር ይመስገን። ሰላም ናቸው።
እናመሰግናለን።
እግዚአብሔር ይመስገን።
በዓል እንዴት ነው?
እግዚአብሔር ይመስገን።
ተመስገን።
ተመስገን ነው። አዎ።
እግዚአብሔር ይመስገን አለ። እድሜው ስንት ነው?
62።
ተመስገን፣ ትልቅ ነው። እግዚአብሔር ይመስገን።
አዎ።
እድሜና ጤና ከዚህ በላይ ስጦት።
አሜን አሜን አሜን። እናንተም ጤና እድሜ ይስጣችሁ፣ የኔን እድሜ ይስጣችሁ፣ ከኔ የበለጠ ይስጣችሁ።
አሜን አሜን። እሺ እንኩ ጋሼ፣ መልካም በዓል ይሁንልዎት።
እሺ።
እሺ መርቋ።
እድሜ ጤና ይስጣችሁ።
አሜን።
ሁሉ አገራችንም ሰላም ትሁን።
አሜን።
የተባረካችሁ የተቀደሳችሁ ሁኑ። ለእኔ እንደረዳችሁ እግዚአብሔር ይርዳችሁ።
አሜን።
እድሜና ጤና ይስጣችሁ። ቤተሰባችሁ ሰላም ይሁን። አገራችን ሰላም ትሁን። የረዳኝም እግዚአብሔር ይርዳ።
አሜን።
እንደዛ ነው በቃ ብዙ ማለት
ሽታው ደስ ይላል። ሽታው ደስ ይላል። በዓል በዓል ይመስላል።
እውነት ነው።
እንኳን አደረሶት።
እንኳን አብሮ አደረሰ።
ሰላም ኖት?
ሰላም ነን፣ እግዚአብሔር ይመስገን።
ጤናዎት እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ኖት? ተመስገን። በዓል ጥሩ ነው።
ደህና ነኝ። አዎ ይሻለኛል፣ እግዚአብሔር ይመስገን።
ተመስገን አለን።
ሰላም ነው።
ሁሉ ሰላም?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ?
ተመስገን አለን። ምን ያሞታል ትንሽ?
አዎ እግሬን ተሰብሬ ወድቄ።
አዎ። ብዙ ጊዜ ኖት?
2 አመቴ።
2 አመቱ አልጋ ላይ።
አዎ። እና ያው ትንሽ እንቀሳቀሳለሁ። አሁን ብርድ ስለሆነ ደግሞ ብሮንካይት አለችብኝ፣ ለዛ እንቀሳቀሳለሁ ከውጭ ወደ ቤት።
ይሁን እናት፣ እንግዲህ መልካም በዓል ይሁንልዎት።
እሺ።
መልካም በዓል ይሁንልዎት።
እሺ እናቴ አመሰግናለሁ። እድሜና ጤና ይስጣችሁ።
አሜን።
ሁሌ ክበሩ፣ ትልቅ ደረጃ ድረሱ፣ የተባረኩ የተቀደሳችሁ ሁኑ።
አሜን። አሜን።
እናቴ እግዚአብሔር ይስጥልኝ፣ አውደ ዓመት ይስጥልኝ።
እናመሰግናለን። እሺ እና መልካም በዓል። ሰላም ነው?
ደህና ነኝ።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል ጥሩ ነው?
አዎ ለነገሩ እድሜ ለእናንተ እግዚአብሔር ይመስገን። ብዙ ችግር ደርሶብኝ ነበር። እሱ አይታኝ ነበረ። ወድቄም ተሰብሬ ብዙ አደጋ ደርሶብኝ ነበረ እና ባለፈው ረስታኝ በጣም ተቆጭታ ነበረ እና አመሰግናለሁ። ላረጋችሁልኝ ነገር አመሰግናለሁ። እግዚአብሔር እግዚአብሔር የምትሰጡት አትጡ፣ እንደኛ አትቸገሩ።
ምንም ችግር የለም የእኔ እናት። መልካም በዓል ይሁንልሽ። አሜን የእኔ እናት።
ለሰጣችሁበት ገብርኤል ይሙላላችሁ። በሄዳችሁበት፣ በተናገራችሁበት፣ ባረጋችሁት ይሙላላችሁ ገብርኤል።
አሜን።
እንደደረሳችሁ ይድረስላችሁ።
እናመሰግናለን። ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ሁሉ ሰላም?
እግዚአብሔር ይመስገን።
በዓል እንዴት ነው?
ጀማልን ያው እንደ ጊዜው እዚህ አድርሶን እዚህ አድርሶን
ተመስገን። ተመስገን። አለን። እኔ እናት እንግዲህ በዓልን እናግዛችሁ እንረዳችሁ የመጣ ነው ተጠቁመን ነው። እኔ እናት እንግዲህ መልካም በዓል ይሁንልሽ።
አሜን አሜን።
አሜን።
እናንተንም ለዓመት ያደርሳችሁ፣ ያመት ያበላችሁ። ምን ጊዜም ጠይቁ፣ ምን ጊዜም እርዱ። እኔ ሁለት ልጆች ያሉኝ፣ ባሌ ክንታሮት በሽተኛ ነው። ጠዋት ወጥቼ ለምኜ እሷ 5,000 ብር የቤት ኪራይ ይከፍላል። እኔ ለምኜ ነው ልጆችን የማጎርሰው። ሳገኝ 30 ብር የማገኘው ቦታ ማላውቅም ደንበል ነው የምቀመጠው እና 30 ብር የማገኘው 40 ብር የማገኘው ያችን የቡናና ያችን የክሰል ነው ሰርቼ የምመጣው። አስባችሁ እዚህ ድረስ መምጣታችሁ ለእኔ ትልቅ ተስፋ ነው። እንኳን አይደለም ቀርቶ አድርጋችሁልኝ ባታረጉልኝ አለሽ ወይ እዚህ ቦታ ብሎ መጠየቅ ለእኔ ትልቅ ተስፋ ነው። እግዚአብሔር ይስጣችሁ፣ ያመሰው ይበላችሁ፣ ያመሰው ይበላችሁ። እግዚአብሔር ይስጥልኝ።
እሺ እናቴ፣ አሜን እናቴ። መልካም በዓል፣ መልካም በዓል። እሺ እናቴ፣ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰ።
ሰላም ነው?
ደህና ነኝ።
እግዚአብሔር ይመስገን።
ሰላም ነው፣ እግዚአብሔር ሰላም ነው።
ሁሉ ሰላም? በዓል እንዴት ነው?
ቆንጆ ነው።
ስራ ጥሩ ነው?
ጥሩ ነው። ቆንጆ ነው።
ተመስገን አለን።
ተመስገን።
ብቻሽን ነው የምትኖሪው?
አዎ ከልጆቼ ጋር።
አሉ ልጆች? ስንት ልጆች አሉሽ?
ሶስት።
ሶስት ልጆች። እግዚአብሔር ያሳድግሽ። ብቻሽን? ባለቤትሽ የለም?
የለም።
አዎ። ምንድን ነው የምትሰሪው?
ጉሊት።
ጉሊት። Okay። አይ ደስ ይላል እናቴ። እሺ እናቴ፣ መልካም በዓል ይሁንልሽ።
እግዚአብሔር ይስጥልን። እሺ እናመሰግናለን። አመት አመት አድርስልን። ጤናችሁን ይስጣችሁ። እግዚአብሔር ይስጥልን። በጣም ነው የማመሰግነው።
አሜን እናቴ፣ መልካም በዓል።
እሺ እሺ እናቴ እሺ።
እናቴ። ሰላም ነው? አሞት ነው? አይዞት፣ እግዚአብሔር ይማሮት።
አሜን።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ጤናዎት?
ይመስገን ይመስገን። አሁን
አንድ ባለቤት ነው? አይዞት እንግዲህ መልካም በዓል ይሁንልዎት። እሺ እግዚአብሔር ይማሮት።
አሜን። አሜን።
ምን ሆነስ ነው የሚያሞት?
ስኳሩና ይሄ እግሬ
እግሮትን?
እና ይሄ ቆሽት።
አይዞት አይዞት። መልካም በዓል ይሁንልዎት። እሺ አሜን።
አሜን። አሜን።
ተመልካቾች ስንት መንገድ አልፈን እንደገባ እግዚአብሔር ይማራችሁ። እሺ አሜን። አሜን። ሰላም እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው የናት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን። እንግዲህ ያው ለመምጣት ሳይመቸን መንገድ ላይ እየጠራ ነው። እግዚአብሔር ነው የምላችሁ ተመልካቾች፣ ሰዓትም ከዛ ውጭም ደግሞ በጣም ሩቅ ሩቅ ነውና በጣም ከባድ ነው። ብታዩት ሮዲዮ እንደምታዩት ጭቃ በጭቃ ሆነናል። እና ለዛ ነው። እሺ እናት ግን ችግርሽን ምንሽን ያው ንገሪያቸው፣ ያግዙሻል።
ያመኛል እና ጤና የለኝም። አራት ልጅ አላባት ነው። ሰው ቤት እንጀራ አሁንም ከእንጀራ ጋገራ ላይ ነው ስደውልልኝ የመጣው ሰው ቤት ማለት ነው እየጋገርኩ። ስለዚህ መቼስ አሁን እንግዲህ እናንተ የበጎ ስራ እየሰራችሁ ስለሆነ፣ ያው የወደቁትን እያነሳችሁ የደከሙትን እያቀናችሁ ስለሆነ፣ እኔ ደግሞ ማንም ደጋፊ የለኝም እና ላስቲክ ውስጥ ነው እንደዚህ ያለሁት። መቼም ለነፍስ ነው ብታወኝ ማለት ነው። እና በጣም ችግረኛ ነኝ። ልጆቼ አይደለም የሚተኙበት፣ የሚበሉት፣ የሚጠጡት፣ የሚለብሱት እንኳን የለም። ዋናው ለሰው ልጅ ደግሞ መኝታ ማረፊያ ነው። እንደዚህ ላስቲክ ውስጥ ለአምስት ነው የምንኖረው እና ማን ብታውልኝ ደስ ይለኛል። ከኔ የባሰ ችግረኛ ያለ አይመስለኝም።
አይዞሽ እንግዲህ እናት፣ እንግዲህ ያው እኛ ያዘጋጀነው አለ እናቴ፣ እቺን የያዟት። ከዛ ውጪ ተመልካቾች ያግዞታል። እሺ አካውንትን በቃል ያውቁታል?
አዎ፣ አይ አላውቀውም። በቃል አባዬ ለእሷ እሰጣታለሁ።
ለእሷ ችግር የለውም።
እሺ።
እንግዲህ ተመልካቾች ያው ሁሉም በየቤቱ እንደምታዩት ነው። ሁሉም ችግረኛ ነው። እኛም ችግር ያለበት ቦታ ነው እየሄድን የምንለው።
ማየት እንደው እንደዚህ
አዎ እናቴ።
በጣም ቅርብ ነው እኮ፣ ብዙ አይርቅም።
አዎ እናቴ፣ ቸኩለን ነው። እሺ እናቴ፣ ለዛ ነው እንጂ ችግር የለውም እየመጣን የነበረ። ለማንኛውም ተመልካቾቻችን እንግዲህ በዚህ በምታዩት አካውንት አግዟቸው በአቅማችሁ። ለእናንተ በረከት ነው። ያላሰባችሁት በረከት ነው የሚመጣው። ለእሷ ትንሽ ገንዘብ ቆጥባ ምን ብላ ትልቅ ነገር ታደርገዋለች። 1 ኪሎ ስጋ የሚገዛበት ታውቃላችሁ። በእርግጠኝነት ለእሷ ግን ወር ራሱ ላይኖራት ይችላል። እና እናንተ ያቻችሁን አቅማችሁን አካውንቷ ውስጥ አስገቡ። እናቴ እግዚአብሔር ይርዳሽ እናቴ። እሺ እሺ፣ እንገናኛለን። ሌላ በዓልም ከመጣን እንገናኛለን። እሺ እናቴ።
እሺ፣ አመሰግናለሁ።
ሰላም እግዚአብሔር ይመስገን።
እዚህ ነው የምትኖረው?
አዎ።
ልጆች ምናምን አሉ?
የለኝም።
ብቻ ነው የምትኖረው?
አዎ።
ምንድን ነው የምትሰራው?
ያው ቀን ስራ ያገኘ ነው።
እሱን ነው የምትሰራው?
አዎ።
መልካም በዓል ይሁንልህ።
እሺ፣ አመሰግናለሁ። አመት አመት ያድርሰን።
እሺ፣ በርታ።
ሰላም ዋሉ።
አሜን። እሺ፣ እናመሰግናለን። እሺ፣ በዓል ጥሩ ነው?
ቆንጆ ነው።
እግዚአብሔር ይመስገን። ተመስገን።
የዛሬ ዓመትም እድሜ ለእናንተ እድሜና ጸጋ ይስጣችሁ።
አሜን።
የእናንተን ደግሞ ልጅ ሰጥቷችሁ ደግሞ ክርስትና እንድንበላ ያብቃን።
አሜን።
የእሷን ደግሞ ሰርግ እንድንበላ ያብቃን።
አሜን።
አዎ፣ እድሜ ጸጋ ይስጣችሁ፣ ጤናችሁን ይስጣችሁ። አብቡ፣ አሁንም ትልቅ ሁኑ፣ ትልቅ ያርጋችሁ፣ እድሜ ጸጋ ይስጣችሁ፣ አመት አመቱ ያድርሳችሁ። አዎ፣ እደጉልኝ፣ ያሳድጋችሁ።
አሜን እናቴ።
እሺ፣
እሺ፣ መልካም ጊዜ። እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ደህና፣ እግዚአብሔር
እግዚአብሔር ይመስገን። እንግዲህ እሷ እዚህ ነው የምትኖረው ተመልካቾች። እንግዲህ ያው ተጠቁሜ ነው የመጣሁት። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ስንት ልጆች አሉሽ?
ሁለት ልጆች አሉኝ።
ባለቤትሽስ?
ባለቤቴ ለጊዜው የለም፣ አብረን አንኖርም።
ምን ትሰሪያለሽ ስራ?
ያው የሰው ቤት ልብስ እያጠብኩ ነው የምኖረው እና እዚህ ቤት ውስጥ ተከራይቼ ነው የምኖረው ማለት ነው።
ኪራይ ስንት ነው?
ኪራይ ያው 3500፣ 4000 ብር ነው የምከፍለው አሁን ማለት ነው።
ይሁን እናቴ እንግዲህ።
እናመሰግናለን። አውደ ዓመት ይስጥልን፣ እድሜና ጤና ይስጣችሁ፣ የዓመት ዓመት ያድርስልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ እናቴ መልካም በዓል። አሜን። ነይ ነይ ወጣ በይ። እንዴት ነሽ?
ደህና ናት።
ደህና ነሽ?
ሰላም ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አይ አሪፍ ነው። ይኸው ምንም አይልም።
ተመስገን።
እንግዲህ ተመስገን ነው።
ልጆች ናቸው?
ልጆቼ ናቸው።
ስንት ልጆች? ለልጆች ነው?
ሁለት። አዎ።
አዎ ደስ ያው ወንድ ወንድ ነው።
ወንድ ወንድ።
ባለቤትሽ አለ?
ባለቤቴ ያው አለ፣ ግን ያው እሱ ብዙም ስራ የለውም። ያው ወዛደርም ነው። ያው አሞታል። አሁን እንደውም ሐኪም ቤት ወስጄ ሐኪም ቤት ነው።
አንቺስ እየሰራሽ ነው?
እኔ ያው ልብስ አጠባ እሰራለሁ። ልብስ አጠባ ዝም ብዬ ያው በሰው ቤት ያገኘሁትን። አዎ።
አይ ተመስገን እንግዲህ ልጆችሽን ያሳድግልሽ።
ተመስገን። አሜን አሜን።
አሜን። በዓል ጥሩ ነው። በተረፈ?
በተረፈ ሰላም ነው፣ እግዚአብሔር ይመስገን። እግዚአብሔር ይስጣችሁ። እሺ እሺ፣ እመቤቴ ትስጥልን።
እናቴ እንግዲህ መልካም በዓል ይሁንልሽ።
እሺ እግዚአብሔር ይስጥልን፣ ጤናችሁ ይስጣችሁ፣ ልጅ ይስጣችሁ፣ እግዚአብሔር ይስጥልን።
አሜን።
ከዚህ በላይ ምንም አልልም። እግዚአብሔር ይስጥልን።
አሜን። በርቺ።
ከእግዚአብሔር በላይ ምንም የለም። ያው እግዚአብሔር ይስጥልን።
እውነት ነው፣ እውነት ነው።
አዎ፣ ጤና ይስጣችሁ።
እሺ እናቴ።
እሺ ኑሩልን።
አሜን።
እሺ።
ጎረምሳው ና፣ ጫፍ፣
እግዚአብሔር ይስጥልን በለው። ልብስ መግዣ ሰጣችኋቸው። የዓመት በዓል ምንም አልተገዛም ነበር። እግዚአብሔር ይስጥልን። ምንም አልተገዛም። ይኸው ገና ሽንኩርቱም አልገዛውም ገና። እግዚአብሔር ይስጣችሁ። እውነት እግዚአብሔር ጤናችሁን ይስጣችሁ።
አሜን እናቴ።
አዎ ጤናችሁን ይስጣችሁ።
አሜን እናቴ በርቺ።
ኑሩልን፣ ኑሩልን።
እሺ እናቴ። እሺ እንዴት ነህ? ምን እንደምትሰራው?
እኔ ያው አየር ላይ ዝም ብዬ የተራረክ መነጽር ያዞርኩ የምሸጠው።
አይደለ? በዓል እንዴት ነው? ቤቱ ያንተ ነው?
አይ ተከራይቼ።
አይ እዚህ ነው የምትኖረው?
አዎ እዚህ ነው የምኖረው።
ብቻህን ነው የምትኖረው?
አይ ባለቤቴና ልጆች አለኝ።
አሉ።
አዎ።
በጣም ጥሩ ሰላም፣ ደስ ይላል። እንግዲህ በርታ እሺ።
እሺ።
መልካም በዓል ይሁንልህ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
አዎ አውቄዋለሁ፣ አውቄዋለሁ። እሺ፣ እግዚአብሔር ያክብርልን። እሺ።
በርታ እሺ።
እሺ፣ ይስጥልን።
መልካም በዓል ይሁንልህ።
እሺ፣ እሺ።
አሜን። ሰላም ኖት? እንዴት ኖት?
ደህና እግዚአብሔር እንኳን አብረን
አለን። እንኳን አደረሶት። ችግር ይዟለሁ እኔ ብቻውን ኖት?
ልጄ አለ።
አዎ። ሁኔታውን እርሶ?
ደህና ነኝ እግዚአብሔር ይመስገን።
አለ ጤናዎት ደህና ነው?
በጣም ደህና ነኝ እግዚአብሔር ይመስገን።
ተመስገን። እንኳን አደረሶት።
እንኳን አብረን አደረሰ።
እንኳን አብሮ አደረሰን። እንግዲህ እኛ የመጣ ነው በዓልን አብረን እንድናሳልፍ ነው። ለዛ ነው።
እድሜና ጤና ይስጣችሁ።
አሜን። እንግዲህ ይኸው።
እሺ፣ እግዚአብሔር ይስጣችሁ።
አሜን አሜን።
የከርሞ ሰው ይበለን። እናንተም ደህና ሁኑ። አገራችን ደህና አርግልን። አገራችን ሰላም አርግልን። ትልቁን ይኑርልን፣ ትንሹን ይደግልን። እግዚአብሔር ይስጣችሁ።
አሜን። መልካም በዓል ይሁንልዎት።
አሜን ለሁላችን።
እሺ አባ። እንግዲህ ተመልካቾቼ እንግዲህ ሽንት ቤት አጠገብ ነው ተከራይተው እየኖሩ ያሉትና እንዴት እንደሚያሳዝኑ አስቡት። ሽታው ምኑ በጣም ከባድ ነው እና የባሰ በሽታ ሆነ እሳቸውና ምን ያህል እንግዲህ በየቤቱ ምን ያህል ነገር እንዳለ አንድም እንድትመለከቱ ነው። አንዳንድ እንደዚህ ነገር ስናይ ለእኛም ለህይወታችን ትልቅ ማመስገኛ ይሆናል እና እንግዲህ በጣም ነው ያዘንኩት ለመናገር። እንግዲህ ብቻ እግዚአብሔር የተመሰገነ ይሁን። ቀጣይ እስቲ ደግሞ እንሄዳለን። እንግዲህ ተመልካቾች ውስጥ ለውስጥ እየሄድን ያለነው ርቀት አልገባችሁ አለ። በዓል እንዴት ነው?
ጥሩ ነው። ምንም አይልም። ደህና ነው።
ልጆች ናቸው?
አዎ፣ እድሜ ለእናንተ ለሀገራችን ሰዎች ሰላም ሁኑልን፣ ሀገራችንንም ሰላም ያርግልን። እናንተም ጥሩ ስትሆኑ እኛም ደህና እንሆናለን።
እውነት ነው።
እግዚአብሔር ይጠብቃችሁ ተሁሉ ነገር።
ሰላም በያቸው እንግዲህ።
እሺ፣ ሰላም ናቸው።
ነይ ማማዬ።
እንዴት ናቸው? እግዚአብሔር ይስጥልኝ።
ስምሽ ማን ነው?
አለምነሽ።
አለምነሽ። እሺ እናት እንግዲህ እኛ ያው ከእናንተ ጋር ለማሳለፍ ነው የመጣ ነው። ስምሽ?
ስሜ ባንቺ ባሳዝን።
ስራ ትሰሪያለሽ?
አዎ ስራ እሰራለሁ። እንዳቅሜ እሰራለሁ።
እሺ እናቴ።
ያው ተልጅ ጋራ እሰራለሁ።
አዎ የሆነ እናት እንግዲህ መልካም ባይሆንልሽ ትንሽዬ ነገር ናት።
እሺ።
መልካም ባይሆንልሽ።
ጤናችሁን ይስጣችሁ እግዚአብሔር፣ እግዚአብሔር ይጠብቃችሁ። መድኃኒዓለም ጤናችሁን ሁሌም ክፉ ነገር አይንካብኝ። ጤናችሁን ይስጣችሁ መድኃኒዓለም።
እናመሰግናለን። ያሳደግልሽ ልጆችሽን። አሜን አሜን። እናቴ እንኳን አደረሳችሁ። ሰላም ነው አለን። ሰላም ኖት? እንዴት ኖት?
እንዴት ናችሁ?
ደህና ኖት?
ሰላም ነው።
እግዚአብሔር እንኳን አደረሶት።
እንኳን አብሮ ያደረሰን።
እንዴት ነው ጤናዎት? እንዴት ነው?
ሰላም ነው። ሰላም።
አለ። ምን እንደሚያሙት?
እንደ ደም መርጋት ብሎ እዛ እንደገና ያን ደም መርጋት መድኃኒት ውሰድ ብለውኝ እየወሰድኩ ነበር። አሁን ልብ ላይ ተሰራጨ ምናምን ብለው እዛ ጋር ልቤንም በቃ እንደዛ ነው እያመመኝ ነው።
አይዞት አይዞት።
አዎ ሰላም ነው።
ሰላም ኖት?
እንዴት ናችሁ?
ይመስገን አለን።
ሰላም ሰላም።
ለበዓል የሚሆን ትንሽዬ ነገር ናት።
ይሁን።
እሺ እዚህ ጋር ይቀመጡለት።
እሺ።
መልካም በዓል ይሁን።
እሺ። አሜን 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 አሜን።
አሜን። ይመርቁ።
አሜን። እሺ እግዚአብሔር ይስጥልን፣ እድሜ ይስጥልኝ። ተባረኩ፣ ብሩክ ሁኑ። አንተም በዚሁ ያዘልቅላችሁ። አዎ ጤና ይስጣችሁ። አዎ ጤና ይስጥልኝ፣ እድሜ ይስጥልኝ። አዎ ከጤና የበለጠ ነገር የለም። እንዳሰባችሁ ያስብላችሁ። አዎ እንግዲህ ከዚህ የበለጠ ያው ምንም አይደለም። ያው እንግዲህ ሰው በቆሙ መጠየቅ ካለ ምንም ችግር የለውም። ያው ነው። እሺ።
እግዚአብሔር ይማርክ። አሜን። አይ እንሂድ። ደህና ነሽ?
እግዚአብሔር ይመስገን። እግሬና እኔ ጉዳተኛ ነኝ። አንድ ልጅ ጉዳተኛ አለች፣ ሁለት ልጅ ብቻዬን ነው የማሳደገው። ልብስ እያጠብኩ ምንም የለኝም። አሁን ራሱ የሆነች ልጅ 250 ብር ሰጠኝ። አጋጣሚ ነው ያገኘኋቸው። ምንም የለኝም።
አታልቅሽ እናቴ፣ አይዞሽ አይዞሽ። እሺ አታልቅሽ። ከዚህ በፊት አግዤሻለሁ።
አንድ አዎ ሰጠኛል። ባለፈው አመት
አይዞሽ።
አዎ አተፍ ብለው።
አይዞሽ። እሺ በቃ እግዚአብሔር ይማርሽ። አይዞሽ። ልጆች አሉሽ?
ሁለት አሉ። አንዷ አካል ጉዳተኛ ነች፣ እኔም አካል ጉዳተኛ።
ተከራይታችሁ ነው የምኖረው?
አይ የቤተሰቦች የቀበሌ ጥገኛ።
የቀበሌ ቤት ነው?
አዎ ቀበሌ ስር።
አይዞሽ አታልቅሽ።
እግዚአብሔር ይስጣችሁ። በጣም አመሰግናለሁ።
አሜን። አታልቅሽ። እናቴ በቃ በቃ አይለቀስም።
እግዚአብሔር ይስጣችሁ።
አሜን።
አመት አመት ያድርስሽ። ቤቴ።
አሜን። ለሚል በዓል ጥሩ ነው።
ጥሩ ነው እንግዲህ ይመስገነው ፈጣሪ። አይዞሽ እናት። ያ ዶሮ ነው። እቺ ያው ልጄ ናት።
እያጠብሽ ነው እቃ? እይ የኔ እናት ማነው ስምሽ? እስቲ ስምሽ ማን ነው?
ያማረ።
ያማረ። እንግዲህ አሳይልኝ በደምብ። ይሄ እንግዲህ ሴት ልጅ መውለድ አንዳንዴ እኔ ወንድ ልጅ ቢሆን እኔ የለማ። የኔ እናት ጎበዝ። እሺ ላግዝሽ እ የኔ እናት እግዚአብሔር ያሳድግልሽ። መልካም በዓል ይሁንልሽ። እንግዲህ እናቴ እንግዲህ ትንሽ ነገር ናት። ያው በዓል እንድታሳልፉት ብለን ነው።
አመሰግናለሁ። እድሜ ጤና ይስጣችሁ። እኔን እናስታወሳችሁ መድኃኔዓለም ያስታውሳችሁ። የወለዳችሁ ይባረክላችሁ፣ ጤናችሁን ይስጣችሁ። በጣም አመሰግናለሁ። እድሜ ጤና ይስጣችሁ። አዎ አርከባንም እዚህ ላይ አመሰግናለሁ። እሱ ላየኝ ለህዝቡ አስታውሶ ስላለኝ እሱም እድሜ ጤና ይስጥልኝ። ሁላችሁም መልካም አመት በዓል ይሁንላችሁ።
አሜን እናቴ። እሺ እናቴ መልካም በዓል። ሰላም ነው?
አለ እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
በዓል ጥሩ ነው።
አዎ ቆንጆ ነው። አሜን። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። እንግዲህ እዚህ ነው የሚኖሩት?
አዎ።
ስንት ልጆች አሉት?
አራት።
አራቱም እዚህ ነው የሚኖሩት?
አዎ።
ተከራይተው ነው?
አዎ ተከራይቼ።
አዎ። ስራ ይሰራሉ?
አይ ምን እሰራለሁ እያያችሁኝ።
አይደለ?
አዎ።
ማንም ታዲያ በምንድን ነው የምትምሉት?
ያው ልጆች እንዲሁ በየአስፋልቱ እየቀራረሙ በሱ ነው።
እንግዲህ ያዝ እንግዲህ ችግር የለም እዛው ነው። መልካም በዓል ይሁንልዎት።
አሜን አሜን አሜን። እሺ አሜን አሜን። ተባረኩ ብሩክ ሁኑ። አውደ ዓመቱ ያድርሳችሁ። ከርሞ እነዚህ በሰላም ያድርሳችሁ። እግዚአብሔር ይባርካችሁ። ቅዱስ ጊዮርጊስ ይጠብቃችሁ። እግዚአብሔር ይስጣችሁ፣ ያቆያችሁ፣ እድሜያችሁን ረዘም ያድርግላችሁ። እግዚአብሔር ይስጣችሁ። ትልቅ ደረጃ የበለጠ ደረጃ ይስጣችሁ።
እናመሰግናለን። መልካም በዓል። ሰላም ነው?
ደህና።
ስምሽ ማን ነው?
ብርቅነሽ።
ማን?
ብርቅነሽ።
ብርቅነሽ። እሺ፣ ሰላም ነው? በዓል እንዴት ነው?
ተመስገን ደህና ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እግዚአብሔር ይመስገን። ልጆች አሉሽ?
አዎ አሉ።
ስንት ልጆች?
ሁለት ልጆች አሉ።
እና ባለቤት አለሽ?
የለም።
የለም። ብቻውን ነው የሚያሳድጉት?
አዎ።
ስራ እየሰሩ?
አዎ፣ አሻሮም እንጀራም ጋግራለሁ። የተገኘውን ስራ እሰራለሁ።
እንግዲህ ያው በጣም ቦታ ስላልተመቸን ቀረብ በሉልን ብለን ነው እና ከሩቅ ነው የመጣሽው?
ከከበደ ሱቅ ወደ ላይ ነው።
ከላይ ነው።
ቤቴን ብታውልኝ የበለጠ ደስ ይለኝ ነበር። ያለሁበትን ሰቆቃ እውነት ለመናገር ማለት ነው። ቤቴ ቢታይልኝ በጣም ማለት ተከራይቼ የሚኖርበት ትቦና ሽንት ቤት ላይ ልጅ ይዤ ያው አማራጭ ስለጠፋ ማለት ነው። አማራጭ ስለሌለ ጠዋትና ማታ እኔ እንትን ይለኛል፣ ያፍነኛል። ዝግግት እንዲህ ስወጣ ነው የሚለቀኝ። ምክንያቱም መሬቱ ይሄ ቱቦ ነው የምንተኛበት መሬት ላይ ነው። እንደገና ደግሞ ትራሴ ይሄ ሽንት ቤት ነው። ትልቁ ልጅ የዚያች አልጋዋ ላይ ይተኛል፣ አንዱ አልጋ ላይ፣ እኛ ልጄን ይዤ ደግሞ መሬት ነው እና እዛ ውስጥ ነው ያሉት። ከቴሌቪዥን አቅም እንኳን መቼም በአሁኑ ሰዓት ጊዜው ሰልጥኗል። እሱ ሁላ እንኳን የለኝም ማለት ነው። ምክንያቱም እንኳን እሱን ለማድረግ ዛሬ ያው ሁሉም ይታወቃል መቼም የኑሮ ሁኔታ እኔ ልናገረው ስለማልችል ማለት ነው። በዚህ አይነት ውስጥ ነው ያለሁት። የበለጠ ቤት የምታወልኝ ትንሽ ቅር ብሎኛል። ቤት ውስጥ መጣችሁ በአካል እንኳን አላወኩኝም። ድንገት ስደውል በድምጿ ነው ማናት እያልኩ ሳፈላልግ በድምጿ ሙሉ አለም ያልኩኝ ለዛ ነው እና ያ ነው ውስጤን የተሰማኝ። ቤቴን የበለጠ ብታዩት በሚል ነው የተሰማኝ ነገር ማለት ነው።
እንግዲህ ያው እኛ በጣም ተመልካቾች ከባድ ነው እርዳታ ስትረዱ በጣም ብዙ ሩቅ ሩቅ ቦታ ነው እና በእግሩ ላይ የምትሄዱበት በጣም ብዙ ነው እና ለዛ ነው ስላልተመቸ ነው እንጂ እኛም ብንመጣ ደስ ይለናል። ግን ተመልካቾቼ ይረዱሻል፣ ያግዙሻል። እንግዲህ ካለችው እንግዲህ ብዙ ቤት አሳይቻችኋለሁ እንዳያችሁት ነው እና ያው እንዳለችው ከሆነ ከዛ የሚተናነስ አይደለም እና እባካችሁ አግዟቸው፣ እርዷቸው። ለእናንተ ትልቅ በረከት ነው እና አግዟቸው። አካውንትሽን ታውቂያለሽ በቃልሽ?
አላውቀውም።
ቤት አለ?
አዎ በቤት አለ።
ትልክላትና ለእሷ ከዛ ለእኔ ትነግረኛለች። እሺ አይዞሽ እናቴ። እሺ ያው እሺ መልካም በዓል ይሁንልሽ። ልጆችሽን ያሳድግልሽ።
እግዚአብሔር ይስጥልኝ፣ አመት አመት ያድርስልኝ። የበለጠ ቤት የምታዩት ኖሮ ያው ግንዛቤው ራሳችሁ ትወስዳላችሁ በሚል ያለሁበትን አማራጭ ስለሌለ ማለት ነው። ሌላ አይደለም። እግዚአብሔር ይመስገን ያው ሰራለሁ ከሞላ ጎደል። ግን ልጆች ፍላጎት እየጨመረ ሲመጣ 12ኛ ክፍል ወደ ዩኒቨርሲቲ የሚማራለ እሱን ሀሳብ ውስጥ ከትቼ እኔ ለፍቼ ለእሱ ሳሉን ስቀር የድሃ ልጅ ለፍቶ የሆነ ውጤት ሲደርስ ነው ደስ የሚለው። ግን አሁን ላይ በኑሮ አማካኝነት ምክንያት እኔና ልጅ ትንሽ ችግር ላይ ውስጥ ያለ ነው።
እሺ እናት እንግዲህ እንጨርስና ከተመቸን እንመጣለን። እሺ እናቴ አይዞሽ፣ አታልቅሽ እናቴ አይዞሽ። በቃ እሺ እናቴ እንግዲህ ተመልካቾች በዚህ በምታዩት account እየደወላችሁም እንዲሁም ደግሞ account ውስጥ እየረዳችሁ አግዟቸው። እኔም ካልሆነ አደርስላችኋለሁ፣ አገናኛችኋለሁ። ስልክ ቁጥር አለሽ? ስልክሽን ተናገሪ።
0921 35 49 83።
በዚህ ቁጥር እየደወላችሁ account ም እየጠየቃችሁ በዚህ በምታዩት account ም እሷ መሆኑን እያረጋገጣችሁ እየደወላችሁ እያገዛችኋት እንግዲህ እንተጋገዝ። ኢትዮጵያዊነት መተጋገዝ ነው። እንተጋገዝ። እኛ የምናቀርብበት ምክንያት ተመልካቾች ይሄ ነው። ትርፉ ምንም የተለየ ነገር የለውም።
በቃ እንድታግዟቸው ከሰው ጋር እያገናኘናቸው ነውና እናንተም ለእናንተም በረከት እንዲሆነውና አግዟቸው፣ እርዷቸው። አይዞሽ እሺ እናቴ፣ ያግዙሻል። እሺ እሺ እናቴ።
እግዚአብሔር ይስጥልኝ። ቤቱን ያለሁበትን ብታው የኪራይ ቤትም ቢሆን ያው መቼም ሰው ያቅሙን ከፍሎ ይኖራል። አዎ ግን አማራጭ ስለጠፍ ያለንበትን እኔ ምንም ታሁን በፊትም ያው ብያለሁ፣ ያለንበትን ቢታይ የበለጠ ውስጥ ተገብቶ ቢታይ ነው። ሌላውን ምናልባት አዎ ሰውነት ያለባበስ ያው ግን ውስጡ የሰው ልጅ ውስጡ ቢታይ ያ ነው። አመት አመት ያድርስልኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። እሺ።
እንዴት ነሽ?
እግዚአብሔር እንኳን አብሮ አደረሰን።
እንኳን አደረሰሽ። ሰላም ነው?
ደህና ነኝ።
ልጆች አሉሽ?
አሉኝ።
ስንት ልጅ አለሽ?
ሁለት አሉ። አንዷ አካለ ጉዳተኛ ናት። ቤተ ክርስቲያን ነች ሄደችው።
እዛው ነች እንትን የምትለው እና በዓል ጥሩ ነው፣ ጥሩ እያለፈ ነው።
አዎ ይመስገን።
ለበዓል ሙያ እንዲሆኑት
አመስግኗቸው።
እድሜና ጤና ይስጥልኝ፣ ያቆይልኝ። የእኔ እናት ጤናችሁን ይስጥልኝ፣ እጥፍ ድርብ በላይ ያድርግልኝ። የእኔ አባት ጤናችሁን ይስጥልኝ።
መልካም በዓል እናቴ። እሺ።